እንደተለመደው ከካሜራ ጀርባ ያሉ ባለሙያዎችን ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቼ አመስግኜ ልጀምር። ዛሬ በእኛ ፋንታ እንደተለመደው ሳይሆን ትንሽ ለየት አድርገን በሱ ፋንታ ማለትም በበኛ ፋንታ ፋንታ አንድ ለየት ያለ አዝናኝነቱን የጠበቀ ቆይታ ይኖረናል። ምክንያቱም መልካም በዓል ማለት ስላለብን ለመላው እስልምና እምነት ተከታዮች እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እዚህ ስቱዲዮ ድረስ እንግዲህ በዓሉን አብሮን ሊያሳልፍ የእምነቱ ተከታይ የሆነ የፊልምና የቲያትር ባለሙያ አብሮኝ አለ። ውልደቱም እድገቱም እዚሁ አዲስ አበባ ነው፣ አውቶቡስ ተራ አካባቢ ቀንዲል ቤተ ተውኔት ፑሽኪን ነው የኪነ ጥበብ ጉዞውን የጀመረው። ከ10 ዓመት በላይ በዚህ ሙያ ውስጥ ኖሮበታል። ደራሲ፣ ዳይሬክተርና ተዋናይ አሊ ብርሃን እንኳን ደህና መጣ።
እንኳን ደህና ጠበቃችሁኝ። ለመላው የእስልምና እምነት ተከታዮች እንዲሁም በበዓሉ ምክንያት የእረፍት ጊዜያችሁን ለምታሳልፉ ሁሉ መልካም በዓል፣ መልካም የእረፍት ቀን እመኛለሁ። ስለጋበዛችሁኝ አመሰግናለሁ።
በጣም አሪፍ። ብዙ ጊዜ እንደዚህ አይነት ቆይታ ሲደረግ መጨረሻ ላይ ቆይታው ሲያልቅ ማስተላለፍ የምትፈልገው የበዓል መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ ምናምን ይባላል። እስቲ እንቀይረው፣ ከዚህ እንጀምር እና አሁን ለመላ እስልምና እምነት ተከታዮች ብለሃል። እንደው ለየት አድርገህ ለከሌ ለከሌ ማስተላለፍ የምፈልገው መልእክት አለ ካልክ ሜዳውን ፈረሱም ያው።
መልእክት ማስተላለፍ በጣም ከባድ ነው። ምክንያቱም በህይወትህ ውስጥ ስትጓዝ ማለት ነው በብዙ ነገር አግዘው እዚህ ያደረሱ ሰዎች አሉ እና ስም ከጠቀስክ ያደረሱን ሰዎች ደግሞ ልትረሳ ትችላለህ። ምክንያቱም ደግ ያደረጉልን እንዳትረሳ። ስለዚህ አሁን ስንጠቀልለው ምንድን ነው፣ መልካምና ደግ አድርጋችሁልኝ እዚህ ላደረሳችሁልኝ በሙሉ በጣም ነው የምወዳችሁ። እንዴት ናችሁ? እንኳን አደረሳችሁ። መልካም የኢድ አልፈጥር በዓል ብዬ እመኛለሁ። ኢድ አልፈጥር እንግዲህ አልፈጥር ሲባል ማፍጠር ማለት ነው እና መብላቱን ብቻ ሳይሆን ጎረቤቶቻችንንም እያሰብን ኢዱን እናክብር፣ የተቸገሩ ወገኖቻችንንም እያሰብን። የኔ መልእክት ይች ነች።
በጣም ጥሩ። አሁን አሊ ብርሃንን ለማታውቁ ተመልካዮቻችን ቀስ እያለን ስለ ስራዎቹ እናወራለን። ቅድም ደራሲ፣ ዳይሬክተር እና ተዋናይ ብዬ እንደውም ወደ 10 የሚጠጉ ከ10 በላይ የሙዚቃ ክሊፖችንም direct አድርገሃል። እሱንም ቀስ እያለን እናነሳዋለን። ከጾም እንጀምር። እስኪ ጾም እንዴት ነበር? ጾምና የእናንተ ስራ ትንሽ ይከብዳል መሰለኝ።
የዘንድሮ ጾም ያሳለፍኩት በእንትን ነው፣ ፊልም እየሰራው ነበረ።
አስበዋል
የአንድ ወዳጄ ነው፣ ሰመረ ዘውዴ ይባላል ደራሲው፣ ፕሮዲሰሩም ራሱ ነው። እነ አቤል አጎስ፣ ቴዲ ክፍሌ፣ ናርዶስ አሉበት። ያው ጾሙን ያሳለፍነው በቀረጻ ነው እና ደስ
እኮ አስበዋል። ጾም ነው፣ ደክሞ ረሃብ እያለ የ9 ሰዓት ፀሐይ ላይ ቀረጻ ሊኖር ይችላል። እንዴት ነው
ያው ትቀርጸዋለህ
አይቀር
አይቀር። ደግነቱ ምንድነው? በዚህ ጾም አብዛኛው ጊዜ ዝናብ ስለዘነበ የቤት ውስጥ scene ነበር በብዛት የምንሰራው የነበረው እና
ውጭ እንኳን ቢኖር አይ ሊዘንብ ስለሚችል እያልክ።
ስለዚህ ሳይደግስ አይጣላም እና የዘንድሮን እንትን ያው በብርድ ነው ያሳለፍነው። ጥሩ ነበር።
በጣም ጥሩ። ወደ በኛ ፋንታ እንመለስና በነገራችን ላይ ዛሬ እድለኛ ነህ። በዓሉ ምክንያት በማድረግ ሌላ ጊዜ በእኛ ፋንታ ታውቋል፣ አንተም ጠይቀኸው ነበርና እዚህ ጋር አንተን የሚጠይቁ ጓደኞች አይኖሩም።
አዎ።
ምክንያቱም አሊ በዓሉ ነው፣ በአውደ ዓመቱ በጥያቄ አናጨናንቀው ብለን ግን ያ ማለት እነሱ ጥያቄ አይጠይቁህም ማለት ሳይሆን ተወካይ አለውኝ እዚህ ጋር የላኩልህ ጥያቄዎች አሉ፣ እነሱን እናያለን።
እሺ።
ወደ መጀመሪያው ጥያቄ እንለፍና ማን ማን እንደጠየቁልህ ማለት ጠይቁልኝ ጠይቅልኝ ያሉኝን ሰዎች መጨረሻ ላይ እነግርሃለሁ። ጥያቄ የመጀመሪያው ጥያቄ አንድ ፊልም አለ ከተሰራ 3 ዓመቱ ነው። Editing፣ ቀረጻ ምናምን ተጠናቆ ለተመልካች መቅረብ ከነበረበት 3 ዓመት አልፏል። አንደኛ ለምን አልወጣም ተባልክ። ሁለተኛ ደግሞ አለመውጣቱ ሲገርመን 20 ቀን አካባቢ የመን ታይቷል ይሄ ፊልም
ኧረ እባክህ እንዴ!
አሉ።
እንዴ!
አይ በነገራችን ላይ መረጃ በደንብ አለና ጠይም ፍቅር ርዕሱ ራሱ ጠይም ፍቅር ነው ብለውኛል።
አዎ፣ ጠይም ፍቅር በጣም ደስ የሚል የፍቅርና የሰፈር አካባቢ story ያለው ፊልማችን ነው። እኔ የጦርነት ፊልም አልሰራውም እና የመን የሚታይ አይመስለኝም እኔ ዝም ብዬ ሳስበው፣ ምክንያቱም እንዴት ሊታይ ቻለ?
ቆይ ግን የመን ሲባል ሌላም ደግሞ የተነገረኝ ነገር በዘር ሀረግ ውስጥ የመን አለ እንዴ?
አይ እንትን ነው፣ የነ ማዘር ዘሮች የመናዊ ናቸው በብዛት፣ ግን ጎንደር ነው እንትናቸው እና አክስቶቼ ምናምን ምናምን የመን ስላሉ የዛ ሀገር ሰው ነህ ብለው እንትን ይሉኛል ሊያያይዘውና
ከዛ ጋር አያይዘው እንግዲህ ይህ ፊልም የመን ታይቷል። እንደውም በምን ቋንቋ በ subtitle ነው የታየው? እዛ እንዴት ተርጉሞላቸው ነው እዛ የታየው?
እንግዲህ እኔ ይኸውልህ እንግዲህ ወዳጆቼን በደንብ ስለማውቃቸው ማለት ነው ሊጠይቅ የሚችለው ቴዲ ክፍሌ ነውና
እሺ
ቴዲ ክፍሌ ደግሞ የህንድ ፊልም ተርጓሚ ነበር። ስለዚህ subtitle ኡን እሱ የሰራው ይመስለኛል ዝም ብዬ ሳስበው አሁን የመን የታየውን ማለት ነው ብሎ የሚያስበውን ምክንያቱም እሱ ነው ብዙ ፊልሞች subtitle የህንድኛ ምናምን እየሰራ ወደ ውጭ የሚልከውና እኔ እንግዲህ አክስቴ ዛሬ ለበዓል ስለምትደውል እጠይቃለሁ፣ ከታየ ትነግረኛለች።
ታይቷል ማለት ነው እንጂ አልታየም። ተሰርቆም ታይቶ ከሆነ ንገረኝ።
እንዴ ከተሰረቀ
ግን ለምን አልወጣም የሚለውንስ
እኔ ይገርመኛል የእሱ ፊልም ነገር 3 ዓመት ሙሉ እንግዲህ ያልወጣው እርስ በራሳቸው አልተግባቡም ፕሮዲሰሮቹ። ግን ካለቀና ካስረከብን 3 ዓመት አልፎታልና በተለይ ፊልሙ ላይ ፍቅሩ አብጤን በጣም በተለየ ትወና ይመጣል ተብሎ እንጠብቅ ነበር። መርዞም አለበት፣ ቴዲ ክፍሌ አለበት። ቴዲ ክፍሌ ብዙ ጊዜ የትራጀዲ ሲሰራ አይተነው አናውቅምና በዚህ ላይ በትራጀዲ ነው የሱ character እና የምናውቀውና እዚህ ላይ ግን ጠብር ግፍ እስክትሉ ድረስ በደንብ ያስለቅሳችኋልና በጣም የሚገርም character ነው የሰራው የነበረው።
በኮሜዲ ገጸ ባህሪ ነው የሚታወቀው።
እኔ በጣም የሚገርመኝ የፊልሙ አለመውጣት አይደለም፣ ፊልሙ ላይ cast አድርገናት የነበረችው ሰላም የምትባለዋ ልጅ መጀመሪያ cast ስናደርጋት የ18 ዓመት ልጅ ነበር። አሁን ትልቅ ሰው ሆናለች እና እንዴት እንደሆነ አላውቅም። በ3 ዓመት ውስጥ በጣም ትልቅ ሰው የሆነ ሳም ቀን አግኝቻት ደነገጥኩኝና ይሄ ትልቅ እህቷን ነው cast ያደረግነው እሷን ምናምን እያልኩ እያሰብኩ ነበር። ለምን እንዳልወጣ አላውቅም። እና በዚሁ እባካችሁ trailer ኡ ያልገባበት ቦታ የለም፣ ፕሮዲሰሮች እባካችሁ trailer ኡ ያልገባበት ቦታ የለም፣ ቴዲን የማይጠብቀው የለምና ከቻላችሁ ለእኛ ስትሉ አውጡልን፣ እናንተ የምትግባቡትን እዛው ተግባቡልን ብዬ መልእክት አስተላልፋለሁ።
ምን ያህል ፊልሞች ላይ፣ ቲያትሮች ላይ በድርሰትም በትወናም በዝግጅትም ተሳትፈሃል አንተ?
አረ ብዙ ነው ብዙ ነው መሰለኝ።
አዎ።
እንትን ቲያትር ስም ምን ያህል ነው? ቀንዲል ቤተ ተውኔት እኔ ከ1994 እስከ 2000 ድረስ ነበር። ስለዚህ በዛ አመት ውስጥ የተሰሩት ቲያትሮች ላይ በሙሉ አለሁኝ። አልፎ አልፎ direct አደርጋለሁ። በብዛት ግን በትወናው። አረ ብዙ ናቸው። በጋሜ መቅረት የሚል አለ፣ ዶክተር ሙሉ አለ። ቲያትር ላይ ሲሆን ትወናው ላይ ነበርኩኝ በብዛት። ወደ ፊልሙ ሲመጣ ትንሽ የማይናፋር ቢጤ ምናምን ስለሆንኩኝ ከጀርባ መሆን ይሻላል ብዬ direct ማድረጉ ላይ ነኝ በብዛት።
ከአንድ ከ10 በላይ ፊልሞች ላይ ግን እጅ የለበትም?
Direct በማድረግ
Direct ም በድርሰትም 10 ይበልጣሉ።
ይበልጣሉ።
እሺ አንድ ገጠመኝ ላንሳልህ። እንደውም መጀመሪያ ለተመልካቾች ልናገር። ሐዋሳ ይሄዳሉ ለአንድ ስራ አሊ ብርሃንና ጓደኞቹ እና ሲሄዱ ታሪፍ 50 50 ብር ነበረ እና ከዚህም ብር ይዘው ነበር የሄዱት። እዛ ደግሞ ስራ ነበረ፣ የስራም ብር ነበር። መመለሻ ታሪፉን 50 50 ብር ያስቀሩና ሐዋሳ ለመዝናናት እንግዲህ ትመቻለች፣ እዛ ይዝናናሉ። ሲመለሱ ታሪፍ ጨምሯል፣ 100 100 ብር ገብቷል። መመለሻ ከየት ይምጣ? ከዚህ በኋላ ያለውን ነገር አንተ ጨርሰው፣ እኔ ግን ሙሉ ማስረጃ አለኝ። ታሪክ ከተዛባ እጅ አወጣለሁ።
አይ እኔ ረሳሁት መሰለኝ እንዴት እንደሆነ 50 50 ብር
ከዛ ስትመለሱ ታሪፍ ጨምሮ 100 100 ብር ገባ።
ምን መሰለህ፣ እኔ በጣም ብዙ ጉዞ የተጓዝኩት ከብዙ ሰዎች ጋር ነው። እኔ እንትን የለኝም፣ group የለኝም።
ስለዚህ ላስታውስህና የመጨረሻው መልስህን የፈለገ ጠያቂ ነው እና ስትመለሱ ጭቅጭቅ ይፈጠራል መሰለኝ ከረዳቱ ጋር ከሹፌሩ ጋር።
ይሻለኛል መሰለኝ።
ታሪፍ 100 ብር ነው ጨምሯል ይላችኋል። እናንተ 50 50 ብር ስለያዛችሁም ይሆናል።
ዜና አላየንም ማለት ነው።
አዎ ስራ ላይ ነበራችሁ እዛ ቀረጻ ላይ እና ከዛ በኋላ ትንሽ ጥቃት ነገር ወይ ችግር ነገር ይደርስባችኋል መሰለኝ።
እሺ
ከዛ ብዙዎቹ ብር አልነበራቸውም፣ አንተ ታሪፉን ከፍለህ ነበረ። አሁን ጠያቂው ማወቅ የፈለገው ያን 50 ብር ከየት አምጥቶ እንደከፈለ አሊን ጠይቅልኝ።
ወይ እንግዲህ እኔ ምን መሰለህ እንትን ነው የሰው መውደድ ስላለኝ ወይ ረዳቱ ከፍሎልኛል ወይም ደግሞ በቴዲ የተናደደ ሰው አንዱ እንግዲህ ከፍሎልኝ ሊሆን ይችላል እንጂ ያው እኔ አናዳጅ ስላልሆንኩ ማለት ነው።
ካልነበረኝ ከየትም አምጥቼ ልከፍል አልችልም ነው።
እኔ ካሌለኝ እንዴት እንደምከፍለው እኔ ግራ ነው የገባኝ። የት ነው አይመስልም።
ወደ አንድ serious ጥያቄ እንለፍሽ።
እሺ
አሁን ይሄን ጠይቅልኝ ያለኝ ሰው መጨረሻ ላይ ሁሉንም ስለማመሰግን ትሰማቸዋለህ። ምን አለኝ፣ እዚህ ሙያው ሶስት አይነት ሰዎች አሉ። ትንሽ ሰርተው ብዙ ገንዘብ የሚያገኙ፣ ብዙ ንብረት ሊያፈሩ የሚችሉ፣ የሰሩትን ያህል ብዙ ሲሰሩ ብዙ ሊያገኙ የሚችሉ፣ በጣም ብዙ ሰርተው ደግሞ ያን ያክል ገንዘብ ላይ ብዙም ያልሆኑ ሰዎች አሉ እና አሊ ብርሃን ከሶስተኛው ነው የሚመደበው።
ብዙ ስራዎች ሰርቷል። ድርሰትም directing፣ ቅድም እንዳልነው ከቲያትር እስከ ፊልም ብዙ ሰርቷል። ግን ገንዘብ ላይ ያን ያክል ወይ ገንዘብ መያዝ አይችልም ወይ ደግሞ ገንዘብ የለውም፣ አላፈራም። ለምንድን ነው?
እንትን ነው፣ እኔ ስራው ላይ ገንዘብ ላይ ትኩረት አድርጌ አላውቅም። ምክንያቱም ማለት አዕዋፋትን የሚቀልብ ጌታ እኔን ለመቀለብ በጣም ጊዜ ያጣል ብዬ አላስብም። እና ስለሚቀልበኝ እኔ ብዙም ትዝ አይለኝም። እና አንድ ሰው እኔ ሀሳቡ ነው፣ ሀሳቡ ከተስማማኝ ሀሳቡ ላይ ትኩረት አድርጌ እሰራለሁ። ለዛ ይመስለኛል እንትን አይለኝም። አንዱ ጋር ከፍ ያለ ክፍያ ከፍሎኝ የሰራሁትን አንድ ፊልም የሆነ ሰው ሲመጣ ካሳዘነኝ በትንሽም ብሰራው እኔ ጉዳይ አይደለም። ምክንያቱም በቃ ሰርተው ትሄዳለህ። እንትን ነው መሰለህ የህሊና እርካታ ላይ ትንሽ እንትን ይለኛል። ማለት ቤቴ ገብቼ ስተኛ ደስ ይለኛል። አንድን ሰው የሆነ ነገር ጫና አሳድሬበት ቤቴ ገብቼ እንቅልፌን ከማጣ ማለት ነው። ለምሳሌ ምን አለበትን በጣም ነው የምወደው። ምን አለበት ኮሜዲ ፊልም ነው። በአዲስ አበባ ዩኒቨርሲቲ ቲያትር department ለውጥ ያመጣ play ነው። የቲያትር ተማሪዎች ናቸው፣ አሿፊዎች ናቸው፣ አሹፎ ይመረቃሉ። እና እንዴት አሹፎ ይመረቃሉ ሲል እንዲህ ናቸው በቃ ማለት እና ወይም በስርዓት አስተምሯቸው። እኛ ያየነው ነው። የቲያትር ተማሪ ነው ልጁ by the way ሲመረቅ ገርሞት ነው እንዴት እመረቃለሁ ብሎ ድርሰት ጻፈባቸው። እሱን ሰራ ነው። እኔ ስራዎች አሁን ይሄ ልጅ ሀሳቡን ይዞ ሲመጣ ቅድም ያልኩ ነው፣ እንዴት ትከለክለዋል? ይሄ በጣም የሚገርም ሀሳብ ነው፣ ለሁላችንም ይጠቅማል። ስለዚህ የዚህ ልጅ ሀሳብ ኧረ ሳንቲም ስለሌለ ምናምን አትልም፣ ባለን እንስራው እንዴ መውጣት አለበት። ወጣ ታየ፣ ደስ ይል ነበር፣ ለውጥ አመጣ። በገንዘብ ይኖራል ብሎ አይደለም ጌታ እኔን ሲፈጥረኝ። ስለዚህ ብዙ አያሳስበኝም፣ በደስታዬ ነው የምኖረው እና ደስ እንዳለኝ ነው የምኖረው። ለዛ ይመስለኛል።
እስካሁን ከሰራቸው ስራዎች በጣም የወደድከው የአንተ ስራ የትኛው ነው? ቅድም ከአንተ ጋር ያወራን ነበር ከካሜራ ውጪም። እኔ ለምሳሌ የሽታውል በጣም ምርጥ ስራ ነው። አንተ በድርሰትም በትወናም በ directing ከተሳተፍክባቸው ስራዎች አላደራድረውም ከየትኞቹም ጋር የምትለው ስራ?
እንዴ ያልተጻፈ ነዋ። እንዲ ዲ ያልተጻፈ በጣም ወደው ፊልሜ ነው። የዛሬ 12 ዓመት ነው የሰራሁት። Story telling ምን መሰለ back and forth ነው የሚያደርገው እና ከአተራረካችን ይለያል። ሲጀምር 730 ቀናት በፊት ብሎ ይጀምርና ከዛ ባለንበት ዘመን ብሎ ፊልሙ ሙሉን ስታየው 730 ቀናት በፊት ያለ story ም ታያለ፣ በአሁን ዘመንም ያለ story እያየ ነው የሚሄደው እና የሚገናኙበትን ነገር ያሳያል። የሆነ ቴክኒክ ለማሳየት አስቤ ነው እና ብዙ አብዛኞቹ ሴቶች ባል አላቸው፣ ባሎቻቸው ሚስት የላቸውም ነው መነሻ ሀሳቡ። እና
ፍልስፍና ነው እንዴ?
አብዛኞቹ ሴቶች ባል አላቸው፣ ባሎቻቸው ሚስት የላቸውም። አሁን ለምሳሌ አሁን interview እያደረከኝ ነው አሁን እና ከጀርባ ያሉት የካሜራ ባለሙያዎችም ምናምን እኔ አላቃቸው፣ ጽፌ የመጣሁት ግን ናሁም አለ interview ያደርገኛል ምናምን ምናምን ብዬ ነው። ልክ ሲመጣ ኢድ ሙባረክ የሚለው እንትን አለ፣ ሎጎ አለ ምናምን። ይሄ ያልጻፍኩት ህይወት ነው። ስለዚህ የሰው ልጅ ያልተጻፈውን ህይወት ነው የሚኖረው። በነገራችን ላይ imagine ያደረገውን አይደለም። ስለዚህ አብዛኞቹ ሴቶች ባል አላቸው፣ ባሎቻቸው ግን ሚስት የላቸውም። በሴቶቹም በኩል ብትመጣ ባል ላይኖራቸው ይችላል። ከልብ እንትን የምትለው እና የተጻፈውን ህይወት ነው የምትኖረው እንጂ አንተ የጻፍከውን አይደለም። እኔ ያልተጻፈ ያልኩት ለዛ ነው። በጣም ነው የምወደው የእውነቴን ማለት ነው።
ስቱዲዮ ውስጥ ድመት ገብቶ ነው እንዴ? ድመት ነው እዛ ጋር?
ድመት ስለምፈራ ነው።
ትፈራለህ እንዴ ድመት?
በጣም።
ትፈራለህ?
ቅድም አላየኝም እንጂ ስገባ በሩን በደንብ አይቼዋለሁ። ይዘጋል አይዘጋም የሚል እና እኔ እና ከአንተ ቀድሜ ነው።
ስቱዲዮ ውስጥ ሊገባ ይችላል።
እኔ የሆነ ክፍተት ካለ ይደብረኛል፣ አልወድም። እኔ በተለይ ድመት አልወድም።
ምንድን ነው የሆነ 1 ለ9 ቀረጻ ላይ ምሳ ልትበሉ ሰው ቤት ገብታችሁ እስኪ ንገረኝ።
ምን እንደሆነ
ድመቷ ከሶፋ ሶፋ እየዘለለች አንተ እግር ላይ መጣች።
ከዛ ሚሊዮን የዛኔ በጣም ወደውን ምስር ወጥ ነበረ ያሰራው ምሳ እና ይህ ምሳ አትበላትም ይለኛል። እበላለሁ እለዋለሁ። ዛሬ አበላትም አልና የሚሊዮንና የዳንኤል ተንኮል ይመስለኛል። ድመቷን ሆን ብለው ነው ያመጧት ምግቡን እንዳልበላ። እኔ ሳልበላ ወጣሁ። ተርቤ ዋልኩኝ። እኔ ይሻለኛል ድመት አጠገቤ ከምታስቀምጥ ኧረ
ከቀረጻ ምሳ ሳትበላ ወደ ቀረጻ
አዎ ይቀር ሁሉ ነገር ቢቀር እኔ እንጃ።
ምንድነው ይሄን ያህል ድመት?
እኔ እንትን ነው ትንሽ ነብር አልወድም። በቃ ባጭሩ ነብር ነው የምትመስለኝ። በጣም ነው የምደነግጠው በእውነት።
ከልጅነት ጀምሮ ነው?
አዎ እኔ አረ ምንም የደረሰብኝ ነገር የለም።
ቧጭራህ ምናምን ነው ምንድን ነው? ቆይ
በቃ እኔ ዝም ብዬ ሰዓት እንትን ይለኛል። በጣም አዎ ቀልቤ አልወዳታትም።
ቀልብህ
እንግዲህ አልኩ አልኩ ነው ብሏል ሰውዬው እና አልወድም አልወድም ነው እንግዲህ ምን።
አሁን እስኪ ወደ serious ጥያቄ እንመለስና እያቀላቀልኩ ጠይቄ እያዋዛው ብዬ ነው።
አዎ በጣም ቆንጆ።
አርባ ምንጭ ለአንድ ስራ ትሄዳላችሁ እና ለ directing ነበር አንተ ሄድከው። ታሪካዊ ጉዞ ነበር፣ አስተማሪ ጉዞ ነበረ ያ ጉዞ። Directing በ directing shape ልታደርግላቸው ሄደ ስራውን የፍቅር ታሪክ ነበረ፣ ወደ ማህበራዊ አጀንዳ የቀየርክበት ጊዜ ነበር።
ሻራ በጣም ቆንጆ story ማለት ገጠመኝ ያለን ነው። እና ሻራ ማለት አርባ ምንጭ ከተማ ከመግባት በፊት የምትገኝ ትንሽዬ እንትን ነች፣ መንደር ነች። እዛ ላይ ነው ርዕሱን ያደረግነው። አርባ ምንጭ ልንሰራ ሄድነው በጤና ሳይንስ ኮሌጁ የፍቅር ፊልም እንድንሰራ እዚህ ታሪያን የሚባል ልጅ አሁን ብዙ ፊልሞች ላይ በሐዋሳ የሚሰሩ production ኖች ላይ እየሰራ ያለ ልጅ ነው። የእሱ ልጅ ድርሰት ልንሰራ ነው የሄድነው እና እሱ ልክ ስንገባ የፍቅር ፊልሙ ልንሰራ አካባቢ ምናምን እየመረጥን ጋይስ የሚባል በጣም አስገራሚ ሰው አየን። ማለት ሰዎች ሁሉ ይፈሩታል። በ group ነው የሚሄደው ምናምን ብቻውን ማለት ነው መሀል ከተማ ላይ ማለት ከ ordinary people መለየት አለብህ አይደል? አርቲስት ስትሆን ምንድን ነው ለብቻው ይኸው ሰውዬ እንደዚህ ምንድን ነው የሁሉ ጥያቄ ምናምን ብለን ስንል በጣም ነው የሚፈራው። ከተማ ላይ አንቱ የተባለ የራሱ ጋንጃ እንትን group አለው አንጃ አለው ምናምን አሉ ማለት ኧረ ይሄ መጠናት አለበት ብለን 5 ቀን ከእንደገና ስጡን ብለናቸው ሄደን አወራ ነው ምናምን። እሱን ስናወራው ይገርማል የሚያወራው story። ኧረ በቃ የዚህ ልጅ ታሪክ ነው መሰራት ያለበት ምናምን አለ። እጁ ለምን እንደተቆረጠ ሲያወራ ከተማዋ ላይ ምናምን የሚያደርገው ነገር ምናምን story ውን ወደዛ ቀየር ነው እና story ውን በመቀየር እኔ ያለው ፍቅሩ አብጤ ያለ ቢኒያም በቀለ editor እና ካሜራማን አለ። በጣም ጎበዝ ልጅ ነው። አላዳንኩሽምን ቤተልሔም ምናምን የሰራ ልጅ ነው። በጣም ጎበዝ ሰው ነው። እሱ አለ። አወል አይረዲን አለ፣ ካራቲስት ነው እሱ። እና እንዴ እነዚህ ልጆች ለምን አንለውጣቸው ምናምን ብለን ተሰበሰብንና story ውን ወደ ነጋይስ group አደረግነው ማለት ነው። እና ሙሉ group ኡን አገኘነው። መሀል ከተማዋ ለአንድ ወር ከምናምን ጸጥ ረባሽ የለም ምናምን። እነዚህ ልጆች ምክንያቱም ጫካ ጧት ጧት እየወሰደ አወል አይረዲን ካራቴ ያስተምርልኛል። ከሰዓት ሲመጡ vocal እኔ እቀጠቅጣቸዋለሁ፣ ቲያትር እንትኑን acting ኡን ምናምን እያለ story ውን ጽፈን ነው ጨረስን።
እነሱ ተወኑት ትክክለኛዎቹ።
እነሱ ተወኑት ዋናዎቹ እና የሆነ የሆነ ሰዓት ያስቁ ነበር። ለምሳሌ የሙዝ አይሱዚ የሚዘረፍበት scene ልንሰራ ስንል ከት ብሎ ይስቃል። ምን መጀመሪያ እንደሱ አይደለም የሚደረገው። እሾሁ እንደዚህ ይጋደማል፣ እዛ መንገዱን ይዘጋዋል። ሹፌሩ ወርዶ እሾሁን ሊያነሳ ሲል ነው የሚዘረፈው ምናምን። Scene ኡ እንደዛ እየተባለ እየረዱን ሰራ ነው፣ ሙሉን ሰራ ነው። ከዛ ልጆቹ ምን ይደረግላቸው ተባለ ሲመረቅ ስራ አስይዟቸው። ምክንያቱም አንድ ወር አይታችኋል፣ የሆነ ስራ ከያዙ ጸጥ ይላል ማለት ነው። ስለዚህ እንደዛ ስንል በቃ ለምን ስራ አይሰሩም ምናምን ተባለ። ብዙዎቹ ስራ ገቡ። በጣም የገረመኝ ከ2 ነው ከ3 ዓመት በኋላ መቀሌ ለሆነ ጉዳይ ሲሄድ አንድ ልጅ ሰላም አለኝ ምናምን ተለውጧል፣ ማን ምናምን ስለው የነጋይስ group ነበርኩኝ። 11 ክፍል ነበር የዛኔ ትምህርቴን ያቋረጥኩት። ከዛ በኋላ ቀጥዬ እዚህ መቀሌ ዩኒቨርሲቲ ገብቻለሁ አለ። አየው የ art ምን ያህል ማለት art ለማህበራዊ ፋይዳ እንጠቀመው ብንል መጠቀም እንዴት እንደምንችል አርባ ምንጭ ላይ ማሳያ ነው። ከዛ ደቡብ ላይ ነው የታየው ፊልም። እዛ አምባሰል መሰለኝ አሳተመው ምናምን አሉ። Anyways ሌላ story ነው። ግን እንዴት ማህበራዊ ፋይዳውን አይታችሁታል ማለት እነ ጋይስ ከዛ በጧጭነት ምናምን ምናምን ብለው እኮ ገብተዋል ወደ ስራ። እነ ቤልጂጌ ምናምን በጣም የሚገርሙ ልጆች ነበሩ። ትወና በጣም ነው የሚችሉት፣ ካራቴ ይችላሉ። በጣም ይገርማል። አወል በደንብ ነው ያሰለጠናቸው። ሲሳይ ይባላል ዋናው፣ ሳቦም ሳጅልል ነበር በለው ሳቦም በጣም ጎበዝ ነው ሲሳይ በጣም እሱ የራሱ ልጆች አሉት። ከዚህ እነ ከነአን ምናምን የሚባሉ ልጆች ይዞልን ሄደ። ከነሱ ጋር የሌቦቹ group እነሱ ሆኑ። ከዚህ እንትን ሆነ ምናምን story ው ሌላ ሆነ።
ያበደ በቃ በጣም ማለት የፍቅሩ አብጤ mother story ውን ስነግራቸው ክራራቸውን አውርደው በጋሞ ጎፋ እኛ አሉትና play ኡ ሲጀምር በሱ ነው የሚጀምረው፣ በሳቸው እንትን እና ሙዚቀኛ አይደለም ግን ስሜቱ እንትን ብሏቸው የዛ ሀገር ሰው ስለሆኑ ምናምን intro እንደዛ ነው፣ ሀዘኑም እንደዛ ነው። በጣም ይገርማል። እና አርባ ምንጭ በጣም የሚገርም ጊዜ ነው አሳልፈን የመጣ ነው። እኛ ግን መጀመሪያ ላይ የሄድነው ግን ሁለት ሰዎች ወንዝ ውስጥ ሲተያዩ ተፋቀሩ ምናምን ምን ነበር እሱ ምንም አይጠቅምም። ያው ተፋቀሩ ተፋቀሩ ነው። አስፋልት ላይም ተፋቀሩ ኢትዮጵያ ውስጥ በዝቷል። መልሰን እዚህ ስመጣ አርባ ምንጭ ያው ነው።
ወንዝ ውስጥም ሆነ አስፓልት
ስለዚህ እሱን ብለን ተው ነውና ያንን ሰራ ነው እላለሁ። እና ደስ የሚል በጣም ወደው ፊልሜ ነው እሱ ሻራ።
የሚገርም ታሪክ ነው ያለው። ከዚሁ ከአርባ ምንጭ ሳትወጣ ለሆነ ፊልም ቀረጻ ምናልባት ለዚሁም ሊሆን ይችላል የሆነ ችግር ነገር ገጥሟችሁ ጫካ ውስጥ አንተ 11 ሰዓት ተኩል በንጋታው የወጣህበት አጋጣሚ ነበረ?
አለመታየቱ እንትን ነው። የዚህ ፊልም ነው እንዴ? አንተ እድሜያችን እየጨመረ ነው መሰለኝ መርሳት ጀመር።
ብዙ ነገር እየረሳክ ነው።
አይ እንግዲህ መጽሐፍ ልንጀምር ነው። እዚሁ ፊልም ነው፣ የዚሁ ፊልም ነው።
ሻራ።
ምርቃቱ ተካሄደ ምናምን scene ላይ ያው ትቆርጥ የለ ፊልሞች ላይ scene ኦች ምናምን ምናምን ትቆርጣለህ። ከዛ ምን አሉ እንዴ አለ አንዱ ማለት እንዴ ያ ሁሉ ተደባድቤ 10 ደቂቃ ነው የታየሁት አለ። እና እንዴ አንድ ሰዓት ከምናምን መታየት አለብኝ ብሎ ሆቴሉን ከበበው ማለት ነው። ከበበው በቃ ምን ይደረግ እና እኔን ነው የሚሰሙኝ። ወረድኩ editor ኡ ነው ያደረገው አሉ። Editor ኡ ፈርዶበት በቃ በጣም ያሳዝናል። ለ editor ኡ አታለናቸው ምናምን ምግብ እያበሏቸው ምናምን እነ editor ኡ ምናምን ወጡና አርባ ምንጭ ዩኒቨርሲቲ ሄደው አደሩ። እኔ ገባሁ አደርኩ። እነሱ እየጠበቁ በጠዋት ስወጣ አገኙ። በሌሊት የት አለ ሲል እሱ አልወጣም እንዳለ ነው ምናምን እኔ ሸኙ ምናምን ዩኒቨርሲቲው ጋር 5 ኪሎ ሜትር ነች ከከተማው ዩኒቨርሲቲው ጋር መጣ። እነሱ ተጭነው ወደ ከተማ ወደ ሀገራችን ተመለስን ማለት ነው እንጂ አይለቋቸውም ነበር። 10 ደቂቃ ነው የታየ ነው ምናምን ብለው ማለት ደብሯቸው ነው። ምክንያቱም እነሱ የለፉበትን ነው ያሰቡትና እውነት ነው። Story ው ላይ እንግዲህ 10 ደቂቃ ካስፈለግ 10 ደቂቃ ነው፣ ግን 30 ቀን ልለፋ ትችላለህ። የሙያውን አለማወቅ ነው። እና ይሄ ነው by the way ማለት ሙያውን የማያውቅ ሰው ይዘህ መጀመሪያ ለሙያው አዲስ የሆነ ሰው ይዘህ ስትመጣ መጀመሪያ የሚገጥም ተግዳሮት ይሄ ነው። እንትን እንዳለው ማለት ነው። አንድ ሴትዮ የሆነ play ላይ አሳተፍኳቸውና ready action እላለሁ። Cut ready action አዩኝ አዩኝ እንዴ እኔ ምን የምደጋግመው ምን አልገባቸውም እንዴ ልጆቹ አሉ። አይገባቸውም እንዴ አንዴ ካሉት አይበቃም እንዴ?
ልክ እግር ኳስ ላይ አንድ ኳስ ሰጥተው ከሚያጋድሏቸው ለሁሉም አንዳንድ ኳስ ቢሰጡ ምን አለ እንዳሉት።
አንድ ቢሰጣቸው ጥሩ ነበር እንዳለው ማለት ነው። አንዳንዱ ሰው ደግሞ directing ምናምን ቀላል የሚመስለው አለ። ልክ አንድ ወዳጃችን እንደተባለ አንተ ምን አለብህ አለው። እንዴ ብዴ dialogue የለብህ ምን የለብህ አንተ ምን አለብህ ready action cut ነው አለ እንዳለው አለ። Directing እሱ የሚመስለው ሰው አለ እና ምን አለብህ እሺ።
ቀጣይ ደግሞ ጠይቅልኝ የተባልኩት ምን መሰለህ፣ የፊልም ተመልካች በአሁን ሰዓት ቀንሷል የሚል አመለካከት አለ። አሁን ጠይቅልኝ ያለኝ ጓደኛ እና የሆነ ሰዓት ላይ ልክ የቲያትር ተመልካች የለም ቲያትር ተመልካች አጣ ብለን በጮህንበት መጠን በአሁን ሰዓት በተለያዩ ምክንያቶች በተለያዩ አጋጣሚዎች የፊልም ተመልካች እየቀነሰ ነው እና ለዚህ ደግሞ የአሊ ብርሃን አስተሳሰብ መፍትሄ ምን ይመስላል?
እሺ።
እዚህ ዙሪያ ያለውን እሳቤ ጠይቅልኝ አለኝ።
እኔ እንጃ ተመልካች ጠፍቷል ብዬ አላስብም። ስራችን ነው የጠፋው እና አርፈን ስራችንን በትክክል ከሰራንና የሚስብ ስራ ከሰራን ይመጣሉ ብዬ አስባለሁ። እኔ ሰው ላይ ማሳበብ በጣም ነው የሚያስቀኝ። መጀመሪያ እኛ ራሳችን ችግር ያለብን። ለምንድነው cliché የሆኑ ጉዳዮች ምንደጋግመው? ለምንድነው የተለየ character ማንሰራው? ምንተውን ሰዎች direct የምናደርግ ሰዎች ለምንድን ነው የተለመደው? ባለፈውም የተሰራውም አሁንም ሪኩም ዘመዳይ 100 ጊዜ ለምንድን ነው የምንደግመው? እና እሱ በጣም ለራሳችን ገበያ እንድናጣ የሚያደርገን እሱ ነው። እና እኛ ከፊት ሆነን እንምራው audience ኡን፣ ችግር የለውም። ከኋላ ሆነን audience ኡ እየመራን ስለሆነ ነው እንጂ audience ጠፍቶ አይደለም ባይ ነኝ እኔ።
ስራችን ይስተካከል
ይችንም ነገር ስለሚያውቅ ነው ልጁ ይችን ተናገራት ብሎ
እንዴ። ጠያቂውንም ታውቀዋለህ እንዴ?
አይ
እየገመትክ ነው።
ማን ሊል እንደሚ እና ለዛም ነው ብዬ ነው የማስበው። እና የራሳችን ጥፋት ነው።
ራሳችን መስራት በትክክል ከሰራን ይመጣል።
ስራችንን እናስተካክል፣ audience ይመለሳል።
ምን ችግር አለ? መልሷል እኮ አይደል? ፊልሞች የሆኑ የሆኑ ፊልሞች እኮ audience መልሷል። ምንም አዎ በቃ መልፋት አለብን።
ልክ ቲያትሮች እንደመለሱት ሁሉ ማለት ነው።
እንዴ ምንድን ነው የሚፈልጉት የሚለው ማሰብ አለብን። ምንድን ነው የሚፈልጉት ነው እንጂ እኛ በትክክል ከሰራን ይመለሳል ባይ ነኝ እኔ።
ለምን ሁልጊዜ አስቂኝ ገጠመኝ አንዳንዴ ማሳዛኝ እናንሳ እስቲ። ጥሎብህ ደግሞ የክፍለ ሀገር ጉዞ ይቀናልና አሁንም አንዱ ክፍለ ሀገር እየሄድክ ነው። የሜሪ ጆይ ጉዞ ራስህን ስተህ faint ነቅለህ እንዳለ ቡድኑን አስደንግጠህ የሞትን በር አንኳኩተህ ተመልሰሃል።
እኔ ግን የሞት በር ካንኳኳሁበት ግን እንትን ነው፣ food poison ነው እንትን ያለኝ። እኔ አሳ አልወድም እና እንደ ቡዛየሁ እሸቱ ምናምን ደረጀ ፍቅሩ ምናምን አሳስቀው አጎረሱኝ። ተው እያልኳቸው ማታ ጠዋት food poison ታመምኩና ሻሸመኔ ስንደርስ እንደውም እኔ ሻሸመኔ ደርሰን ሞት አፋፍ ላይ ከደረስኩት የበለጠ አስቂኙ ነገር ነው የሚገርመኝ። ቡዛየሁ እሸቱ የወፌ ቆመች ዳይሬክተር ምናምን የዛ ሀገር ልጅ ነው እና ሪፈራል ሆስፒታሉን አያውቀውም እና ሊያሳየን በዚህ ግቡ በዚህ እያለ ይባስ በሽታዬን አባሰው ማለት ነው። እኔ ተኝቼ እላለሁ።
መንገዱ ረዘም።
ሶስት መኪና ከኋላ አለ፣ ሞዴሎች፣ አርቲስቶች ምናምን የያዘ ባስ እያልኩ እያሉ ይከተሉናል ማለት ነው። ታምሩ ብርሃኑ ከፊት በመኪናው እየመራን ነው እየተባለ እየተመራ እኔ ቀና ብያየው ማለት ነው። ብዙ ሀገር አይደል የምንዞር፣ ቀና እዚህ አይደለም በግራ ታጠፍ በቀኝ እያልኩ ሆስፒታል እያቃሰትኩ ሆስፒታል ጋር አድርሼ ራሴ ታከምኩኝና የሀገሩን ልጅ በምልክት መለጥኩት። ወደ ግራ ዳገቱን ስታጠፍ ወደ ቀኝ።
ሁኔታው ግን በጣም እንትን ነበረ፣ ብዙዎቹን አስደንግጠ ነበር።
አዎ አዎ፣ አይ ልክ ነው።
የደረሰኝ መረጃ እንደዛ ነው የሚለው።
እኔ ምን በሆነ አመት አንዴ በጣም ከባድ ህመም ያመኛል። ከዛ አልታመምም የሆነ አመት ጊዜና ብዙም በሽታ አያጠቃኝም።
ታይፎይድ ተባለ በቃ ያኔ
ታይፎይድ ነው ምናምን አሉ እና ስንመጣ በታምሩ ብርሃኑ ዜሪስቶ በእኔ መኪና ካልሄድክ ምናምን አለ። ኧረ አይሆንም ከህዝብ ጋር ነው የምንሄደው ብሎ እየተሾፈብኝ እና ልክ ዝዋይን ስናልፍ ለቀቀኝ መሰለኝ። እየሳቅን ደግሞ ገባን። ቶሎ ነው እኔ በሽታ
ስትመለስም ድረስ ነበረ።
እንደዚህ ነው የኔ ነገር። ከዛ ለቀቀ እየሳቅን ምናምን አዲስ አበባችን ገባን። በጣም አሳዛኝ ነው። እኔ በተለይ
አሁን ካለፈ በኋላ እንዲህ ዘና ብለህ አውራው እንጂ።
አወራ ነው እንጂ ኧረ በለ እናቴ ጋር ደውሉልኝ ምናምን እያልክሻለሁ።
ሌላ አንድ የሚገርም ነገር ላንሳብህ ደግሞ።
እሺ
ስምንተኛው ይሄ ቅድም አጣምራለች ፊልም አንስተዋል። በጣም ከምትወዳቸው ስራዎች መካከል አንዱ ነውና ስምንተኛው የኢትዮ ፊልም ፌስቲቫል ላይ እጩ ሆኖ ቀረበ። ቅድም እንዳነሳው supporting actor ኡን ቴዲ ክፍሌ አሸነፈ።
አሸነፈ።
ዋንጫው ለአንድ ወር አንተ ጋር ነበር። በግድ ወስደከው ከአንድ ወር በኋላ በልመና ነው ቴዲ ዋንጫውን የመለሰው። እና ለምንድን ነው አሊ ዋንጫውን የወሰደው ሲባል የሰጡኝ ምክንያቶች አሉ። ግን ከአንተ እንስማ መጀመሪያ።
አይ ዋናው ምክንያት ምን መሰለህ፣ ዋንጫውን የወሰድኩበት ቴዲ ሲጀምር ማለት ነው ደስታን በጣም ከመጠን በላይ ነው የሚደሰተው። ስለዚህ ቴዲ የዛኔ ስለተደሰተ ከ2 ወር በላይ ወደ ቤት እንደማይገባ አውቃለሁ። ስለዚህ ወስዶት ከሚያስበላን እኛ ቤት ቢቀመጥ ይሻላል።
ይሄ ነው ምክንያት።
ዋናው ምክንያት ይሄ ነው።
ከዛ
ሁለተኛ ደግሞ ፍቅሩ አብጤ ካልሰረኩት እያለ ነበረ። ፍቅሩ አብጤ እንግዲህ ፍቅሩ አብጤ ጋር ዋንጫው ገባ ማለት ውፍረቱንም ምኑንም ታውቃለና ጨምቆት ሌላ ነገር ነው የሚያደርገው። ስለዚህ ከሚያበላሽብን እንዴ ዋንጫው በክብር በስነ ስርዓት መቀመጥ አለበት ብዬ ነው ያስቀመጥኩት።
እኔ ግን የተሰጠኝን ምክንያት ለተመልካች ከመናገር ወደኋላ አልልም።
በኧረ በጣም ደስ ይለኛል።
ዋንጫውን የወሰደበት ምክንያት ሰፈር የእግር ኳስ ውድድር እያዘጋጀ ነበረ እና ምዝገባ ሁሉ ጀምሮ ነበር አሉ። ኳስና ውድድር አዘጋጅቶ ውድድሩን የሚያሸንፈው ሰው ያ የቴዲ ክፍሌ ዋንጫ ሊሰጠው ምዝገባ ሁሉ ተጀምሮ ነበር።
እቺ በጣም የምትገርም ጨዋታ ነች። ለምን መሰለህ? ይሄን የጠየቀ ቴዲ ክፍሌ ይሄን የጠየቀ ቴዲ ክፍሌ ማለት ነው ኳስ እንደማልወድ ያውቃል። እኔ ኳስ አይቼም አላውቅም ምናምን። ድሮ እንኳን ኳስ በቡድን ስንጫወት እንኳን ማለት ነው እኔ ቁጭ ብዬ ነው የማየው፣ ወይም በረኛ ነው የምሆነው። በረኛ የምሆነው ልክ ሲጎረጎር እንዲህ ብለህ ለማሳለፍ።
እስኪ ወደ ፑሽኪን ልመልስህና ያው ቅድም ለተመልካቾች ሳስተዋውቅ፣ በነገራችን ላይ ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት የበዓል ልዩ ዝግጅታችንን ነው። ለመላው እስልምና እምነት ተከታዮች በድጋሚ እንኳን ለ1439ኛው የኢድ አልፈጥር በዓል አደረሳችሁ። የዛሬ እንግዳዬ ደራሲ ዳይሬክተርና ተዋናይ አሊ ብርሃን ጉዞውን የጀመረው ከፑሽኪን አዳራሽ ከቀንዲል ቤተ ተውኔት ነው ብዬ ነበር የገባሁት። እዛ ግጥም ታቀርብ ነበር። ይህንን ደግሞ የነገሩኝ ሰዎች ጎበዝ ገጣሚ ነው አሉኝ። እኔ ጋር የተፈጠረው ጥያቄውን ተመልካች ጋር ይፈጠራል፣ በምን እናምናለን የሚል ጥያቄ። ስለዚህ እስቲ የተወሰነ አንድ ሁለት ግጥሞች ፑሽኪን ታቀርብ ከነበረው ከፈለክ ደግሞ ከዛ በኋላ ከጻፍከው ወደ ግጥሙ ላስገባ እስቲ።
ግጥም አይ እኔ ይሄን ያህል እንኳን ገጣሚ አይደለሁም፣ ግን ምን መሰለህ ከላይ የሆነ ነገር ሲጀምር ምናምን ፍቅር ብዬ መጨረስ እችልበታለሁ። ይሄን ያህል ገጣሚ አይደለሁም ብዬ አስባለሁ፣ ግን ስሜቴን በስንኝ ስገልጽ ምናምን ደስ ስለሚለኝ ነው።
እሺ፣
ምንን ብዙዎቹ የኔ ግጥሞች አጫጭሮች ናቸው እና አጫጭርም ስለሆኑ እወዳቸዋለሁ
እንደውም እኮ የሚከብደው አጫጭር ግጥም ነው።
አይደል? ለእኔ ደግሞ እሱ ይቀለኛል።
እሺ
አንዱ ግጥሜ ጥያቄ ወድቄ ባሳይሽ መውደቅ ተስኖሻል፣ ሞቼ ላሳይሽ ነው እሱ ሲያቅትሻል።
ድገመን እስቲ።
አንድ ሌላ እንድገም።
አዎ አዎ።
ድሮ እረኛው በጎቹን መርቶ በጊዜ ያስገባቸው ነበረ አብልቶ። ዘንድሮ ጊዜው ወደ ኋላ በኖ እረኛው ከፊት ሆኖ በጎቹ እረኛውን እየመሩት በድቅድቅ ጨለማ ከቤት አባረሩት።
አባቶች ምን ይላሉ መሰለ፣ ነገር በሶስት ይጸናል ይላሉ።
እጣዬ ሆኖ እኔ በወዳት ገዳም ገባሁ፣ እድሏ ሆኖ እሷ ብትወደኝ ገደል ገባሁ።
ከዚህ ጋር ተያይዞ በጣም ትጽፋለህ። አሁንም ሌላ ጠይቅልኝ የተባልኩት ነገር በጣም ይጽፋል እና የትም ቦታ ነው በቃ የትም ሲል የትም አለኝ። ካፌ ሊጽፍ ይችላል፣ የሆነ መናፈሻ ውስጥ ቁጭ ብሎ ሊጽፍ ይችላል፣ አዳራሽ፣ የትም ቦታ ይጽፋል ምናምን ሲል እንደውም እኔ ፈርቼ ነበር ስቱዲዮም እንዳትጽፍና
ወሰድክብኝ እስኪ።
የለም እስክሪብቶ እንጂ አልተመቸም። ጠይቅልኝ አለኝ። የት አረጋቸው? ይጽፋል ይጽፋል ይጽፋል፣ የት ነው የሚያረጋቸው?
አይ አሉ ተሰባስበው ተሰባስበው
ምንድን ነው ግን በአንድ ዘውግ ላይ የተሰማራው በመጽሐፉ ላይ ነው?
አይደል? አዎ ምን መሰለህ
ስነ ጽሁፍን በአጠቃላይ ነው?
እንትን ነው። እኔ አሁን ለምሳሌ direct ማደርገውን ነገር direct የማደርገው አንድ ስራ ካለ በቃ አንዴ shooting list ስቀይር፣ አንዴ እንትን ስኑ እንትኑን ሳስብ ምኑን ሳስብ ልቸከችክ እችላለሁ። Layout ኦቹን ምናምን መጻፍ ስለምወድ አንድ እሱ ነው። ሁለት ከሱ ውጭ ስራ እንኳን ባይኖር ሌላ ነገር ካለ እጽፋቸዋለሁ። አሁን እነዚህ የጻፍኳቸው ነገሮች እቤት ከ15 በላይ የፊልም script ኦች አሉ። እንግዲህ ይህ ልጅ የጠየቀ ልጅ ወይ ቤት ስላልመጣ ይሆናል እንጂ አዎ የፊልም ጽሁፎች አሉ።
ከ15 በላይ
ሶስት መጽሐፍ ጽፌ ጨርሻለሁ። አንዱ የግል story ላይ ያጠነጠነ በተለይ በኪነ ጥበብ ላይ አብዛኛው ጉዞ ስለሆነ የኔ ዙረት ስለሆነ በዙረት ውስጥ ደግሞ በጣም ብዙ ታሪክ አለ የሚነገር የምትታዘበው ነገር ምናምን እርሱ ላይ ትኩረት ያደረገ አንድ መጽሐፍ ጽፌ ጨርሻለሁ። የታተመ ጊዜ ይታተማል፣ ቁጭ ብሏል። አንደኛው በደንብ እየሮጥኩበት ያለው ብዙ አመታት የጻፍኩት ከ1994 እስከ 2010 የተሰባሰቡ በየአመቱ ከጻፍኳቸው ግጥሞች ለእኔ best ናቸው ብዬ ማስበው ወይም ለማህበረሰቡ ቢደርስ አሪፍ ናቸው ብዬ ያሰብኳቸውን አምስት አምስት ግጥሞች ሰብስቤ ከ1994 እስከ 2010 ወደ 85 አካባቢ ግጥሞች ማለት ነው።
በአመት አንዱ አመት የተፈቀደለት ኮታ 5 ግጥም ነው።
አምስት ነው። ከዛ በላይ አሉ ብዙ የጻፍነው፣ ግን በዚህ አመት እነዚህ አምስት ሀሳቦች ቢተላለፉ ብዬ ማለት ነው።
አምስት
ከዛ በተጨማሪ ምንድነው ለየት ያለ ለማድረግ የአጫጭር ፊልም ጽሁፎች ሁሌ አሁን እነዚህ ሰዎች ብዙ ጻፈ የሚሉ አጫጭር ፊልም ጽሁፎች ብዙ ጊዜ እጽፋለሁ። አጭር ፊልም እኔ በጣም ነው የምወደው። በጣም short movie እወዳለሁ እና short movie ነው download ማድረገው፣ short movie ነው ስልኬ ላይ ከ20 በላይ short movie አለ። በቃ short movie ማየት እወዳለሁ። ስለዚህ እነዚህ short movie ዎች እያየሁ ስለምማር ራሴን ስለማስተምር directing ያስተምረኛል ምናምን ምናምን እና እነዚህን ስለምል እኔም የሰራኋቸው ስላሉ ማለት ነው። Image That Matter ላይ የተወዳደርኩባቸው አሉ ምናምን ምናምን እነዛ ስላሉ ጽሁፎቹ እንደ ቀልድ እየተሰባሰቡ ከ1994 እንዳሁኑ እስከ 2010 ለእያንዳንዱ እንኳን በትንሹ አንዳንድ ብሰጣቸው ብዬ ወደ 10 ምናምን 10 ፊልም አጫጭር ፊልም ጽሁፎች script በመጽሐፍ አንድ ላይ ቀላቅዬ የማሳተም ሀሳብ አለኝ። ሁሉም ነገር ጨርሻለሁ ምናምን ከአታሚዎቹ ጋር የተሯሯጥኩበት ነው። ርዕሱን መቅነቢስ ይሰኛል። ይህን ይመስላል እና እነዚህ የጻፍናቸው በሙሉ ስላሉ ባታያቸውም፣ አዎ አይሄዱም የትም።
የትም አልሄዱም።
እንደውም ይሄ ሰውዬ ከቻለ ቤት ይምጣና ሰብስቦ ወስዶ ያሳትምልኝ።
የሆነ ነገር አዎ፣
መሳይ ከበደ የሚባል አንድ ጓደኛዬን አስታወስከኝ። የእሱ ነው የዚህ መጽሐፍ አሁን የነገርኩ መጽሐፍ ጽንሰ ሀሳብ የእንትን ያለው አሁን እንዳለው ነው። ጽፍና በፊት ጥዬ ዝም ብዬ ነው የሚሄደው እና ይሄ ልጅ ሰብስቦ ሰጠኝ። እንዴት እንደደነገጥኩ 1994 እስከ 2010 9 ድረስ እንዳለ የጻፍኳቸውን ይዞልኝ መጣ።
የራስህን
ደነገጥኩ። በእውነት ነው የምልህ። ሰብስቤ ለካ መስጠት አለብኝ ምናምን አለ። እኔ መሳይን በጣም ነው የማመሰግነው። በእውነት ነው የምልህ። በጣም ወደው።
ሰው እጅ ገብቶ ማለት የማይሆን ሰው እጅ ገብቶ ቢሆን ኖሮም እኮ ከሰርክ በቃ።
አዎ ምን ብዙ የከሰርነው አለ፣ እሱ ችግር የለውም። ከከሰርነው ይበልጥ ነገ የምናገኘው ይበልጣል ብዬ ነው የማስበው። እኔ ብዙም አያሳስበኝም። እና መሳይ ሰጠኝ። በጣም ነው የደነገጥኩት። እንዴ በሆነ ደግሞ የወረቀቶቹ ነገር ያስቃል። አንተ ሽሮ መልክ አለ፣ የሆነ ነጭ ሉካ፣ በብዛት የሻይ ቅጠል በተለይ አዲስ እኔ የሻይ ቅጠል የታሸገ ሻይ ቅጠል ሲከፈት ወረቀቷ ላይ እሷ ላይ መጻፍ እወዳለሁ።
እንዴት ያኔ ወረቀቶች ራሱ እኮ ጠፍተዋል። አሁን እነዚህ ወረቀቶች
የሻይ ቅጠል ላይ በቃ በቃ ደስ ይላል።
ወረቀት ጠፍቶ ነው ወይንስ ለመቆጠብ?
እና በቃ መሳይ ነው እሱን ያስታውሰኝ እና በጣም አመሰግነዋለሁ። በጣም በጣም። አሁን እሱ እንግዲህ እንዲህ ባይሰበስብልኝ እውነት ነው። እኔ በሄድኩበት ትዝ ካለኝ እጽፋለሁ። ምንም ማድረግ አይቻልም።
ስለዚህ በቅርብ ጠብቁኝ ከአንድ መድብልና የአጫጭር ፊልም ታሪኮች ጋር እያልከን ነው።
አዎ አዎ፣ አምላክ ያሳካው። ጥሩ እየሄደ ነው። እሱ ላይ ደግሞ audience የለም አንዳንድ ልጅ
እሱንስ ምን ወሰደብን ልንል ነው? እሺ አሁን ያው እየጨረስን ነው። አንድ ሁለት ጥያቄ ነው የቀረኝ። ወደ ማገባደጃው ስንመጣ ወደ ብዙ ስራዎችን በዓልን ተገን አድርገህ ትሰራለህ እና ልጠይቅ የምፈልገው ነገር በዓልና ስራ እንዴት፣ አሁን ራሱ ትላንትና ራሱ ስደውልልህ editing ላይ ነኝ ለሆነ ሚዲያ የበዓል ስራ ልሰጥና በተለይ በየአመቱ የተለያዩ በዓላት ላይ ለተለያዩ መገናኛ ብዙሃኖች የምሰራቸው ስራዎች አሉና አንተና በዓል ትገናኛላችሁ። ያው እዚህ ሙያ ውስጥ በእርግጥ ብዙዎቹ ከበዓል ጋር ይራራቃሉ። አሁን እንኳን ቤት በዓል ማክበር ሲገባ እዚህ ስቱዲዮ ነው ያለው ከኛ ጋርና በዓልና ስራ እንዴት ነው?
እዚህ ነው የመጣን። ምን መሰለ፣ እኔ መናገር የምፈልገውን ጽንሰ ሀሳብ በበዓል ፕሮግራም አስታክኬ መናገር እፈልጋለሁ። ለምን መሰለ፣ ሁሉንም ሰው የምናገኘው የዛኔ ነው እና እኔ ያቺ best ቀን እንድታመልጠኝ አልፈልግም። ልትናገር የምትፈልገውን ነገር፣ ልትናገር የምትፈልገውን ኢትዮጵያዊነት፣ ልትናገር የምትፈልገውን መረዳዳት፣ ያ ሁሉ ህዝብ ቁጭ ብሎ የእረፍት ቀኑ ነው በዓሉን የሚያከብረውም የእረፍት ቀኑ የሚሆነው እና ያ ሰው እንዴት ያመልጣሃል? ያዛኔ ነው የምታገኘው። ይቺን የመሰለች golden ቀን እንዴት ታመልጣለች? ስለዚህ ደግሞ እኔ የሚገርመኝ የዛሬ ዓመት እናንተ ጋር ነበር የሰራ ነው አይደል? ከአዲስ ተስፋ Entertainment ጋር።
አዎ ዘንድሮ ሌላ ቦታ ነው።
ዘንድሮ ደግሞ ሌላ ጣቢያ ነው። ባለፈው ዓመት ሌላ ጣቢያ ነው። ሁሌ ጣቢያ ቀያይራለሁ። ለምንድን ነው የምቀያየረው? እኔ audience ኡን ማግኘት እፈልጋለሁ እና የሆነ ቦታ ስትሄድ የእንትኑ ፕሮግራም ምናምን ይላል። ተመስገን ነው። እና ይህንን በነገራችን ላይ ከ3 ከ2 ወር በላይ ነው የምንዘጋጅበት። የምናየውን እንዲታረጽ የምንፈልገውን ነገር information ሰተንበት እናልፋለን። እና በጣም የሚገርም ደግሞ የሙስሊም በዓል ብቻ አይደለም የምንሰራው፣ የክርስቲያን በዓልም እንሰራለን። ማለት እኔ እንደዛ ብዬ አላስብም። አርቲስት ነን፣ በዓል ይምጣ።
ብቻ በዓል ይምጣ audience ኡን አንተ የምትፈልገው።
ምክንያቱም wow እኛ የምንፈልገው እሱን ነው። ሙሉን ታገኛለህ፣ ከህፃን እስከ አዋቂ፣ ከገጠር እስከ ከተማ ታገኘዋለህ። የዛን ጊዜ በትክክል ማስተላለፍ አለብህ። ያንን የመሰለ golden ጊዜ የት ታገኛለህ? ለዛ ነው።
ስለዚህ የጨረስን ነው። ግን እንደው እዚህ ድረስ መጥቼ ስለዚህ አልጠየከኝም እንዳትለኝ አንድ አዲስ ነገር አለ መሰለኝ እጃችሁ ላይ የሚወጣ።
አዎ፣ በጾሙ ዕለት ተርበን ተጠምተን የቀረጽነውና
ፀሐይና ዝናብ እየተፈራረቀብን።
እና እነ ቴዲ ክፍሌ ደግሞ የእኛን የዕለት ምግቦችና መጠጦች በሁለት እጥፍ ተጠቅመው የተወኑትና የሰሩት በጣም ፈታ ብለን ዘና ብለን ግን ረብ ያለው ለየት ያለ ነገር ይዘን የመጣንበት አንድ አዲስ ፊልማችን አለ። እኛ ከ2 ወር በኋላ ይወጣል ብለን እናስባለን። አላህ መቼ እንደሚያስበው አናውቅም። ብቻ ባለው ጊዜ ለእናንተ ይደርሳል። የእኛ እቅዳችን 2 ወር ነው። እኛ እናቅዳለን፣ እሱ ይፈጽማል። ከአንድ ወር በኋላም ሊደርሳችሁ ይችላል።
በጣም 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 አመሰግናለሁኝ። ይሄ እዚህ ስቱዲዮ ድረስ መጥተህ ይሄን የመሰለ አሪፍና አዝናኝ ቆይታ ለማድረግ ፈቃደኛ ስለሆንክ በድጋሚ እንኳን አደረሰ። መልካም በዓል።
እኔም በጣም አመሰግናለሁ። ለመላው የኢትዮጵያ ሕዝብ አመሰግናለሁ። ያላችሁን አስተያየት እንግዲህ ላኩልን፣ በናኦሚ በኩል ላኩልን እና ያው ስለምትከታተሉን፣ ሁሌ አብራችሁን ስለሆናችሁ፣ ስናስቃችሁ ስቃችሁ፣ ስናሳዝናችሁ አዝናችሁ፣ ስናስቀይማችሁ እየነገራችሁን እዚህ አድርሳችሁናል። በጣም ነው የምናመሰግናችሁ በእውነት፣ ምክንያቱም ሀብቶቻችን audience ኦቻችን ናችሁና እና በጣም ነው የምናመሰግነው። እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
እንግዲህ ክቡራን ተመልካዮቻችን፣ ይህንን ዝግጅት እንዲህ ባማረ መልኩ ወደ እናንተ እንዲደርስ ጥያቄዎችን ለእኔ በመንገድ ያው እስካሁን ፍንጭ እየገመተ ነበረ። የአሊ ብርሃን ጓደኞች ቴዲ ክፍሌ፣ ፍቅሩ አቢጤና ሚሊዮን ብርሃኔም በያላችሁበት በጣም ነው የምናመሰግነው። በዚህ አጋጣሚ እንግዲህ ነግሬሃለሁ የግምት ትክክል እንደሆነ። በድጋሚ ለመላ እስልምና እምነት ተከታዮች እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ከቀሪ የበዓል ፕሮግራሞቻችን ጋር መልካም ቆይታ፣ መልካም በዓል። ሰላም።
እናመሰግናለን።